እግዚአብሔር ዓለም አስቡ። እግዚአብሔር አሁን የሆነ ነገር ማለት እግዚአብሔር ይችላል ከፈለገ የሆነ ነገር እንደምትሉት ልክ እንደዛ ንግግራችሁ እግዚአብሔር ችሎ አሁን ሲያደርግ አስቡት። ነፍሱን ነፍስ ህይወቱን ህይወት ለቅቄ እሄዳለሁ። በኃይል ውስጥ ሊጡ የሆነ ሰው ከቤትሽ ወደ ውጭ ሀገር ሲወጣ ያየዋል። እግዚአብሔር በር ሲከፍት ያያል።
የተጀመረ ነው።
ይኸውላችሁ ቅዱሳን ስሙኝ፣ እግዚአብሔር ነገ ታላላቅ ነገር እንዲሰራባችሁ ከፈለጋችሁ ዛሬ እግዚአብሔር እናንተ ላይ ነው የሚሰራው። መጀመሪያ ያልተሰራ ሰሪ መሆን አይችልም። ኢየሱስ ጌታ ነው። ያልተማረ ማስተማር እንደማይችል ሁሉ ማለት ነው። ስለዚህ የእግዚአብሔር ዓለም የአስተያየት ዓለም፣ የስድብ ዓለምና የእንትን ዓለም አይደለም። የእግዚአብሔር ዓለም የእውነትና የአርነት ዓለም ነው። የእግዚአብሔር ዓለም የጽድቅ ዓለም ነው። የእግዚአብሔር ዓለም የሚመራ ወደ እውነት ሁሉ የሚያስኬድ ዓለም ነው። ኢየሱስ ጌታ ነው። የእግዚአብሔር ዓለም አብዝታችሁ ይሄ በዚህ አብዝታችሁ ብዙ አስተያየት ስለሰጣችሁ የእግዚአብሔር ዓለም ውስጥ አትመሩ። አብዝታችሁ ደግሞ ተሳዳቢ አብዝተን ደግሞ የሆነ ነገር ስለሆነ የእግዚአብሔር ዓለም ውስጥ ገብተን መመራራት አንችልም። የእግዚአብሔር ዓለም ውስጥ መንፈሳዊ ዓለም የተባለው የእግዚአብሔር ዓለም ውስጥ ለመግባት ወሳኙ ከእግዚአብሔር መንፈስ ጋር መዋል አለብን። የእግዚአብሔር መንፈስ የእውነት መንፈስ ስለሆነ ማለት ነው። ስለዚህ ሳምሶን በኤሽታኦል ሸለቆ መንፈስ ይላል እንዳደገ እኮ ነው። በደንብ ስሙኝ። እንዳደገ መንፈስ ያነቃቀው ጀመር ይላል። መንፈስ ይነካዋል። መንፈስ በላዩ ላይ ይመጣል። ኢየሱስ ጌታ ነው። ምን ማለት ነው? Training ያደረገው ነበረ። ኃይል ይሞላው ነበረ። ይሞላ ነበረ። ይነቃቃ ነበረ። ስለዚህ በፍልስጤም መንደር ወርዶ ልክ ሊገሉት ሲሉ መንፈስ በላዩ ላይ ሲመጣ አዲስ አልሆነበትም። ምክንያቱም ትላንት በሸለቆ ትላንት በዛ የተለማመደው ያንን ያውቀዋል፣ ቀምሶታል። ያልተለማመዳችሁት ነገር በህይወታችሁ እለት በእለት ያልሆነ ነገር አዲስ ነገር ያ በህይወታችሁ ሊሆን አይችልም። አዲስ ነገር እንዲሆን ለአዲስ ነገር መሮጥ። ኢየሱስ ጌታ ነው። አሮጌ ላይ አብዝተን ቆመን አዲስ ነገር መሆን ወደ ህይወታችን ሊመጣ አይችልም። አዲስ ነገር ከፈለግን ወደ አዲስ ነገር መሮጥ፣ ያንን ነገር ለማግኘት መትጋት፣ ሁሌ የምናደርገው እለት በእለት የምናደርገው እንቅስቃሴ ወሳኝነት አለው። ይኸውላችሁ በዚህ በንግድ ዓለም ያሉ ሰዎች ምን ይደረጋል? እለት በእለት ባላቸው ህይወት እለት በእለት ባላቸው ህይወት ይሸጣሉ፣ ይገዛሉ፣ እለት በእለት ይከራከራሉ፣ ያመጣሉ፣ ያስወጣሉ፣ ያስገባሉ። ቆይ በቃኝ ብለው ለወር ቢቀመጡ ቢዝነሳቸው መንቀሳቀስ አይችልም። ስለዚህ እለት በእለት መለወጥ ስለሚፈልጉ፣ መቀየር ስለሚፈልጉ፣ የተሻለ ነገር ስለሚፈልጉ እለት በእለት እለት በእለት ነው። ሳምንት ሁለት ሳምንት አይደለም፣ በየቀኑ ሊሆን ይችላል። ኢየሱስ ጌታ ነው። ሱቁን በየቀኑ ሊከፍቱት ይችላሉ። የሆነ የንግድ ቢዝነስ የንግድ እንትናቸውን በየቀኑ ሊከፍቱት ይችላሉ። ምክንያቱም የሚፈልጉት income ስላለ ማለት ነው። ያንን ለማግኘት ደግሞ እለት በእለት ያንን ሁሌ ድግግሞሽ የሆኑ መለማመድ አለባቸው። ያንን ነገር ማን ነው ማድረግ አለባቸው። መንፈሳዊ የእግዚአብሔር ዓለም አብዝተን ብልጥ እንድንሆን ሳይሆን አብዝተን ሞኞች እንድንሆን ነው የሚያስገድደን። አብዝተህ ብልጥ ከሆንክ ለዚች ዓለም ነው የምትጠቅመው። የእግዚአብሔር ዓለም ሞኞችን ነው የሚፈልገው። ሞኞች ማለት ምን ማለት ነው? ሞኞች ማለት ጥበበኞች ያልሆኑ ማለት አይደለም። ብልጠት በእግዚአብሔር ዓለም አይሰራም። በእግዚአብሔር ዓለም በጥበብ መመላለስ ነው የሚሰራው። ይቺ ዓለም ነች ብልጠት የሚሰራው። ብልጠት ወደ ክፋት ስለሚቀየር አብዝታችሁ የምታደርጉት ነገር ነው ለማለት ፈልጌ በደንብ ለመናገር ያህል ማለት ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ኢየሱስም እንደ ልማዱ ሊጸልይ ወደ ተራራ ወጣ ይላል። እንደገና ነግራቸዋል። ኢየሱስም እንደ ልማዱ ሊያስተምር ጀመር ይላል።
የኢየሱስ ዕለት በዕለት እንቅስቃሴ ጠዋት ተነስቶ ሰው ሊያውቀው ይችላል። ምን ማለት ነው? ነገ ጌታ ኢየሱስ ይጸልያል፣ ያስተምራል፣ ይፈውሳል፣ ነፃ ያወጣል፣ ድሆችን ይረዳል፣ ይናገራል የሚል ፕሮግራም ነው ያለው። ሌላ ኢየሱስ አዲስ ፕሮግራም የለውም በምድር ላይ። ስለዚህ ማንኛውም ሰው ያውቀው ነበር፣ ሊሰባሰቡ ነበር። ምክንያቱም እንደሚያስተምራቸው እንደሚናገራቸው ስለሚያውቁ ተልእኮ ያ ብቻ ስለሆነ። ይኸውላችሁ ኢየሱስ በየቀኑ የሚጸልየው፣ በየቀኑ ከእግዚአብሔር ጋር እንደ ልማዱ የሚያሳልፈው የእግዚአብሔርን ፍቃድ ለመፈጸም፣ የእግዚአብሔርን ፍቃድ ለማድረግ በምድር ላይ ስለመጣ ብቻ ነው። የእግዚአብሔርን ፍቃድ ሊያደርግ ነው የመጣው። ይኸውላችሁ አብዝቶ ከመንፈስ ጋር የዋለ የመንፈስን ለማድረግ ወደ ኋላ አይልም። አብዝታችሁ የምታደርጉት ነገር ነው አልኳችሁ፣ ልምምድ። ስለዚህ እንደዚሁ ነው። በተቃራኒ ሰው ውሸት ሲለምድ በአንዴ አይለምድም። ሰው ውሸት ሲለምድ በአንዴ አይለምድም። ሰው የሆነ ነገር ሲናገር፣ ማነው የውሸትን ቃል ፈጥሮ ሲናገር በአንዴ ለምዶ ከየትም አምጥቶ አይደለም። የሆነ ቀን ውሸት ሰምቶ ይሆናል ወይም ጀምሮ ይሆናል እያለ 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 በህይወቱ ያ ነገር ተገለጠ። በአንዴ አምጥቶት አይደለም፣ ከየትም አያመጣውም በአንዴ። ሰው እግዚአብሔርን ፈርቶ ሲመላለስ፣ በእግዚአብሔር መፍራት ውስጥ ሆኖ ሲያድግ፣ ሁሌ እግዚአብሔርን እየፈራ ስለሚያድግ ለሁሉ ነገር ጥንቁቅ ይሆናል። ካልሆነስ የሆነ ቀን ትንሽ ካጠፋ፣ የሆነ ቀን ትንሽ ከነካ እያለ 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 የዛ ነገር ዋና አካል ይሆናል ጭራሽ። ሁላችሁም ህይወታችንን ብታዩት፣ ሁላችንም ህይወታችንን ብናየው የሆኑ ያለፍንባቸው መንገዶች መጀመሪያ ትንሽ ነበሩ። የእኛን ፍቃድ ሳይጠይቁ ትልቅ መሆን ምንም ነገር ትልቅ አይሆንም በህይወታችን። መጽሐፍ ቅዱስ ላይ አይታችኋል። እግዚአብሔር አምላክ ሳያስተምረው በአንዴ መጥቶ የነካው ሰው የለም። መጀመሪያ መንገድ ያሳያል። እስቲ መጽሐፍ ቅዱስ እዩ፣ ዮሴፍን እንይ። ዮሴፍ የያዕቆብ ልጅ ነው። ዮሴፍ የያዕቆብ ልጅ ነው። ወንድሞቹ ሸጠው ጠልተውት ሲሸጡት በጴጢፋራ ቤት ገብቷል። ዮሴፍ የጴጢፋራ ሚስት እንተኛ ስትለው እምቢ ያለው ለምንድን ነው? ዮሴፍ እንተኛ ስትለው እምቢ ያለው ከዚህ በፊት እግዚአብሔር አምላክ በህይወቱ ያሳየው ነገር አለ፣ ያለማመደው ነገር አለ። እሱም እግዚአብሔር ሁሌ እንደሚያየውና ከሱ ጋር እንደሆነ ነው። ስለዚህ ዮሴፍ በእግዚአብሔር ፊት ይህን ሊያደርግ አልተገባውም። ምክንያቱም የዮሴፍ ልምምድ ሌላ ነው፣ የእሷ ልምምድ ደግሞ ሌላ ነው። ምናልባት እሷ እንደዚህ አይነት ህይወት ውስጥ ከተደጋጋሚ ሰዎች ጋር አልፋ ሊሆን ይችላል። ዮሴፍ ደግሞ በእንደዚህ አይነት ህይወት አላለፈም። ሁለት ዓለም አለ። ስለዚህ የዮሴፍ ህይወት ቀጠለ። እስር ቤት ገብቶ ያ ያለማመደው እግዚአብሔር ከእርሱ ጋር ስለነበረ ሁሌም ቢሆን በር ይከፍትለታል። ሁሌም ቢሆን ደጅ ይከፍትለታል። ሁሌም ቢሆን አይጥለውም። ሁሌም ቢሆን አይተወውም። ምክንያቱም መጀመሪያ የተናገረው እኔ ካንተ ጋር ነኝ ያለው እግዚአብሔር ከእርሱ ጋር እንደሆነ ያውቃል። ስለዚህ ራሱን ለንግስና ነው የሚያሳድገው እግዚአብሔር። እግዚአብሔር ዮሴፍን ከመጀመሪያው የቀረጸው ትልልቅ ነዶዎች አየው፣ ሲሰግዱልኝ አየው። ከመጀመሪያ አሳይቶታል እግዚአብሔር። ስለዚህ ህልሙ፣ ራእዩ፣ ግቡ ያንን ለማያዝ ነው። ስለዚህ እንቅስቃሴው በጠቅላላ እዛ ቦታ እስኪደርስ ድረስ ሁሌም ቢሆን ዮሴፍ ከእግዚአብሔር ጋር ነበረ። እግዚአብሔርም ከሱ ጋር ስለነበረ ነገር ሁሉ ተቃናለት ተብሎ ተጽፏል። አያችሁ፣ ምክንያቱም እግዚአብሔር ከሱ ጋር ስለነበረ ብቻ አይደለም፣ ዮሴፍም ከእግዚአብሔር ጋር ስለሆነ ነው። ማይዘነጋው ነገር ቢሆን ሁሌ ከእግዚአብሔር ጋር መሆኑ ነው። እግዚአብሔርም ከሱ ጋር ስላለ። ኢየሱስ ጌታ ነው። መጽሐፍ ቅዱስ እስቲ አንደኛ ሳሙኤል ምዕራፍ 2 ከቁጥር 35 ያለውን አንዴ ላንብብላችሁና አንደኛ ሳሙኤል ምዕራፍ 2 ከቁጥር 35 ያለውን ላንብብላችሁ።
እግዚአብሔር አምላክ የተባረከ ይሁን። ጌታ እየተናገራችሁ እንደሆነ አምናለሁ። የተለማመዳችሁ ናችሁ። ይኸውላችሁ አብዝታችሁ ፍርሃት ከሰማችሁ ፈሪ እንደምትሆኑ፣ አብዝታችሁ ፍርሃት ከሰማችሁ ፈሪ ትሆናላችሁ። አብዝታችሁ ሐሜት ከሰማችሁ ሐሜተኛ ነው የምትሆኑት። እሺ፣ አብዝታችሁ የሐሜት ቦታ ከዋላችሁ ሐሜተኛ ነው የምትሆኑት። ሰው even አብዝቶ አብዝቶ ይሄ social media ላይ የሚውል ከሆነ እሱን ነው የሚሆነው። ማለት በቃ የሚናገሩትን፣ የሚሳደቡትን፣ የሚነቅፉትን፣ የሚያወሩትን ሁሉ ነገር። ስለዚህ ጠዋት ተነስቶ ከእግዚአብሔር ጋር ሳይሆን የሚውለው ከዛ አብዝቶ ከሚውልበት ስለሆነ የሚያጽናና ቃል ሳይሆን የክፋት ቃል ነው። ልንጠፋ ነው፣ ልንሞት ነው፣ ልናልቅ ነው፣ ልንሰደድ ነው የሚል ቃል ነው ከአፉ የሚወጣው። ተኝቶ ራሱ በህልሜ አየሁ ብሎ የሚነግራችሁ ያን ነው። ምክንያቱም የሚያወራው የሚውለውም ዙሪያውም እሱ ስለሆነ። ዳዊት ግን እንደዛ አልነበረም። አባቶች እንደዛ አልነበሩም። በጠቅላላ እግዚአብሔር ሙሴን ሊጠቀምበት ሲፈልግ መጀመሪያ 40 ዓመት አቆይቶታል። ይሄን ታውቃላችሁ? አግብቶ 40 ዓመት ተቀምጧል እኮ። በምድረ በዳ ላይ ምን ሲያደርገው ነበረ? ከእግዚአብሔር ጋር ምን ሲያወሩ ነበረ? እግዚአብሔር ከተገናኙ በኋላ፣ እግዚአብሔር ካወራው በኋላ ወደዛ ነገር ለመሄድ ከእግዚአብሔር ጋር ያሳለፈባቸው ጊዜያቶች አሉ። ሁሌ ሙሴ የማይዘነጋው ነገር ከእግዚአብሔር ጋር ማሳለፍን በጭራሽ አይዘነጋም። ምክንያቱም ያ የበላውን ውጤት ስለሆነ፣ ያ የጠጣውን ውጤት ስለሆነ። እናንተ የበላችሁትን ውጤቶች ናችሁ። ታውቃላችሁ ይሄን? ቫይታሚን A በሉት፣ B በሉት፣ C በሉት፣ ብቻ የበላችሁትን ውጤቶች ናችሁ። ይሄ ከእንትን ነው፣ ቫይታሚን ነው፣ ይሄ ካርቦሃይድሬት ነው፣ ይሄ ምናምን ነው ብለን የምንበላው ነገር ይሄ ለሰውነት ገንቢ ነው፣ ይሄ ሙቀት ለመጨመር ነው፣ ይሄ እንደዚህ እያለን እያንዳንዱን ነገር የምንበላው የምንጠጣው እንደዚህ ከፋፍለን የምንበላ ከሆነ እንደዛ የምናደርገው ከጤና አንጻር ከብዙ ነገሮች አንጻር አይተን ነው አይደል? ምክንያቱም ከዛ የኛ እንትን የኛ አካላዊ ነገር ምንበላውን ምንሰራውን እንቅስቃሴያችንን ነው። ስለዚህ ምንድነው ልትለኝ የፈለግከው ካላችሁኝ፣ የፈለግኩት ነገር እግዚአብሔር ደግሞ በእኔ ውስጥ ሊናገራችሁ የፈለገው ነገር እናንተ የዋላችሁበትን፣ እናንተ የሰማችሁትን፣ እናንተ ያወራችሁትን፣ እናንተ እያሳለፋችሁ ያላችሁበትን ናችሁ የምትሆኑት። ስለዚህ ዛሬ እግዚአብሔር ያሰበላችሁ፣ እግዚአብሔር የተናገራችሁ እዚህ ጋር ተቀምጦ የእናንተ እንቅስቃሴ እዚህ ጋር ከሆነ እንድትቀራረቡ ሮጣችሁ እግዚአብሔር ወደ ተናገራችሁ ስፍራ ሂዱ። የጸለይኩትን ጸሎት ሰምቶልኛል፣ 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 ሰምቶልኛል። ጌታ ጸሎቴን ሰምቷል።
ጸሎቴን ሰምቷል።
ጸሎቴን ሰምቷል።
ጸሎቴን ሰምቷል።
ነገርሽ ተፈቷል። ነገርሽ ተፈቷል። ነገርሽ ተፈቷል። ነገርሽ ተፈቷል። ይገርማል። ያንቺ ብቻ አይደለም፣ የሙሉ ቤትሽ ታሪክ ከዚህ ቀን ጀምሮ ተቀይሯል። ያላለቁ ጅምር ነገሮች ያልቃሉ። ይኸው ቅባትን ዛሬ አድርጌያለሁ። በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ። የሆነ ሰው ከቤትሽ ወደ ውጭ ሲወጣ አየዋለሁ። ስሚ፣ የሆነ ሰው ከቤትሽ ወደ ውጭ ሀገር ሲወጣ አየዋለሁ። እግዚአብሔር በር ሲከፍት አያለሁ።
የተጀመረ ነው።
ባጂያ።